ወይ ታስብኛለሽ ወይ ልክ እንደኔ? ምግብና እንቅልፉስ እምቢ ይልሻል ወይ ልክ እንደኔ? ልክ እንደኔ ነሽ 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 ወይ ልክ እንደኔ? ተመከር እያሉኝ ተማር ከሌላው፣ እየሄደው አይመጣም ካለው መኖር ነው። ግን አንቺ አልወጣሽም ገናለሽ ካሳቤ፣ እንደኔ የምትወጂኝ ይመስለዋል ልቤ። ቢሉኝ ቢሉኝም ቢነግሩኝም መቼ ሰማው፣ ሞኝ ተብዬ ብቀር ይሻላል እንደታማው። ቢሉኝ ቢሉኝም ቢነግሩኝ ራሴን ሰማው፣ ሞኝ ተብዬ ብቀር ይሻላል እንደታማው። ግን አንቺ ልክ እንደኔ ነሽ ወይ ልክ እንደኔ? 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 እንደኔ እንደኔ ልቤና ልብሽን አንድ እንዲያደርገው ስንት ዓመት ኖሬያለሁ ይኸው ስመኘው። በውስጥሽ ያለውን ባላውቅም ቀርቤ ያሰብሽው በልብሽ ነው ወይ እንደ ልቤ? ቢሉኝ ቢሉኝም ቢነግሩኝ መቼ ሰማው፣ ሞኝ ተብዬ ብቀር ይሻላል እንደታማው። ቢሉኝ ቢሉኝም ቢነግሩኝም ራሴን ሰማው፣ ሞኝ ተብዬ ብቀር ይሻላል እንደታማው። ግን አንቺ ልክ እንደኔ ነሽ ወይ ልክ እንደኔ? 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 እንደኔ እንደኔ ነሽ ወይ እንደኔ? እንደኔ እንደኔ ነሽ ወይ እንደኔ? ልክ እንደኔ ነሽ ወይ ልክ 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 እንደኔ?
በዝግጅቶቻችን ዘና እያላችሁ እንደሆን በመተማመን ወደ ቀጣዩ ፕሮግራማችን እንተላለፋለን። ቀደም ሲል አሪፍ ሙዚቃ አይተን ተመልሰናል። ከእንግዳችን ጋር እስቲ አጠር ያለ ቆይታ እናደርጋለን። በቅድሚያ እስቲ ራስን አስተዋውቀን።
እሺ፣ ድምፃዊ ማፊ ልዑልሰገድ እባላለሁ። ሙዚቀኛ እና ዳንሰኛ ነኝ። ያው እንግዲህ እንዳያችሁት
እንዳየነው ከሆነ በጣም አሪፍ ነው።
Thank you።
Okay።
እሺ፣ የተጫወትክልንን ስራ መቼ ነው ለቀቀው?
አንድ ወር ሆኖ ከወጣ። ከጓደኛዬ ጋር ነው የሰራነው። ሙለር መስፍን ይባላል። ልክ እንደኔ ይሰኛል ርዕሱ። እሱ አሁን በዱባይ ነው ያለው። እና perform እንዳደረግነው ከእህቴ ልጅ ጋር ነው perform ያደረግኩት እና አንድ ወር ሆኖታል ከወጣ። ያው ተቀባይነቱም በጣም አሪፍ ነው። ሰው ጋር ያለውም ነገር ጥሩ እየተሰማ ያለው ሙዚቃ ነው።
በጣም አሪፍ ነው። ምን ያህል ስራዎችን እስካሁን ድረስ አድማጮች አድርሰሃል?
እስካሁን ድረስ ያው አንድ ዘፈን አለኝ I think ከ6 ዓመት በፊት የወጣ፣ ግን ብዙ ሰው ጋር አልደረሰም። አጠቃላይ አራት ነው የሚሆነው። በጣም የታወቁልኝ ደግሞ ሶስት ስራዎች ነው ከዚህ ጭምር። መጀመሪያው ዘፈኔ ሌውዮ የተሰኘ ጉራጌኛ ዘፈን አለኝ። ከዛም በመሀል ደግሞ ሽርበይና የተሰኘ ደግሞ ኦሮመኛ ስራ አለኝ። አሁን ደግሞ ይኸው እንዳያችሁት ልክ እንደኔ የተሰኘው ስራዬ ከጓደኛዬ ጋር የሰራ ነው ስራ ነው። ሶስት ስራዎች አድርሻለሁ።
አሪፍ ግሩም ስራ ነበር።
ቆንጆ ስራ ነው። ዳንሱና ሙዚቃው የቱ ነው የሚቀድመው ወይስ እኩል ነው አንድ ላይ ያደጉት?
አረ ድምፅ ሙዚቃው ነው የሚቀድመው። ድምፁ አዎ ድምፁ ይቀድማል በጣም።
ኧረ
እኔ ያው ዳንስ አልተማርኩም፣ እንዲሁ በማየት ነው። ዳንስ ውዝዋዜ ነው፣ የባህል ውዝዋዜ ተምሬያለሁ። ብሔራዊ ቲያትር ተመርቄያለሁ። ከ2 ዓመት ከ3 ዓመት በፊት ተመርቄያለሁ ከብሔራዊ ቲያትር። ግን ድምፁን ከልጅነት ጀምሮ ነበረ ዘፈን የነበረው። አንድም ወንድሜም ተጽዕኖ ያደረገብኝ አንድ ወንድም ዘፋኝ ሚዘራ ልጅ አለና ወንድማችን መስፍን አብርሃም ይባላል። እሱ ነው more ደግሞ ወደዚህ እንድገባ የገፋፋኝም እሱ ነው። እሱን እያየሁኝ ነው more ያደግኩትኝ።
ብዙውን ጊዜ ደግሞ የምሽት ክለቦች ላይም ስራን ትሰራለህ አይደለ?
አዎ፣ በደንብ እሰራለሁ።
አሁንስ እየሰራህ ነው?
አዎ፣ በሳምንት አንድ ቀን በ gig እንዲህ gig እንደሚባለው እንደዛ አይነት ስራዎችን ሰራለሁኝ። ከ2 አመት ተኩል በፊት እንዲህ ሳምንቱ ሙሉ ነበር እንሰራ የነበረው። እሱ ደግሞ በጣም ያሰለቻል። ስቱዲዮ ለመስራት፣ ከሰው ጋር communicate ለማድረግ በጣም ከባድ ነበረ። ሌሊት ሰርተህ ቀኑ ሙሉ ተኝተህ ነው የምትውለው። ምንም communication አይኖርህ። አሁን ደግሞ ጊዜው ተሻሽሏል፣ የተሻለ ነው። በሳምንት ሁለት ቤት እንኳን ብትሰራ በጣም በቂ ነው። በጣም በቃ አንድም ለጉሮሮህም አይሞትም። Training ይፈልጋል ድምጽ ሁሌም እና ሁለት ቤት ምናምን ከሰራ በሳምንት በቂ ነው። በወር ቢያንስ አራት ቤት ትሰራለህ፣ 4 ቀን ትሰራለህ ማለት ነው። 8 ቀን ትሰራለህ ማለት ነው። እና አሪፍ ነው በጣም ያለው ነገር፣ አሁን ላይ ክለብ ላይ ያለው ነገር ጥሩ ነው በጣም።
በጣም ጥሩ።
ግጥምና ዜማ እንዴት ነው፣ ትሞክራለህ ወይስ በጋራ ከጓደኛህም ጋር ሊሆን ይችላል?
አዎ፣ ዜማ ሞክራለሁ፣ ግን ብዙም አላስኬደውም። እሰራለሁ፣ record እያደረኩ አስቀምጣለሁ ሲመጣልኝ። ግን አንዳንዴ የሆነ የመሰላቸት ነገር አለው እና ብዙ አልተሰጠውም። እኔ ሲሰጡኝ ግን የመጫወቱ ነገር ነው እኔ ጋ ያለው። በተሻለ ሁኔታ ለመጫወት በጣም ጥናት አድርጌ በደንብ አጥንቼ እስኪዋሃድልኝ ከራሴ ጋር በደንብ ጊዜ ሰጥቼ ነው የምሰራው እንጂ ግጥምና ዜማ ላይ ያው ዜማ እሰራለሁ፣ ግን ብዙም አይደለም። ግጥም ላይ እንኳን ብዙም አይደለም።
የአንጋፋ ዘፋኞችን ሙዚቃ ትሰራ ነበር።
አዎ፣ በደንብ።
እንደው እነማን እነማን ነበሩ?
ነዋይ ደበበን በጣም ሰራ ነበረ። እነ ጸጋዬ እሸቱን፣ እነ ቴዲ ታደሰ፣ ከዘመኖቹ ደግሞ እነ ማዲንጎ፣ ጎሳዬ ተስፋዬ። እኔ ጎሳዬ ተስፋዬ በጣም ነው የምወደው፣ በጣም የማከብረው ሙዚቀኛ ነው እና የእሱን ዘፈን በደንብ ነው ክለብ ላይ ጫወተው፣ የእሱን ዘፈን ነው በደንብ።
አዎ፣
የሚፈትን ድምፅና ስራ ያላቸውን ድምፃውያን የጠራኸው ደግሞ በድምፅ ይዘታቸው ደግሞ የተራራቁም ናቸው
ዋና ዋናዎቹ። አዎ
አዎ በደንብ።
እና ሁሉንም በራስህ ነው የምትሰራው ወይስ
በራሴ ቀለም ነው የምሰራው። አንዳንዴ እንደ ሰው አሁን ከክለብ ላይ ስትሰራው እንደ customer ኡ ሁኔታ ይወሰናል። እዛ ቦታ ላይ ክለብ ላይ የሚፈልግ ያችን ዘፈን መልእክቷን ብቻ ይሆናል። ስለ ድምጽ color፣ ስለ ቅኝቱ ብዙም እንትን አይልም። የሚፈልገው መልእክቷን ብቻ ነው። ያችን ዘፈን መልእክት ታስተላልፍለት እንጂ ብዙም እንትን አይልም። ያ ግን ለእኛ ልምድ ነው። የተለያዩ number ኦችን እንድንይዝ፣ የተለያዩ ሙዚቃዎችን እንድናጠና፣ ጉሮሯችን ደግሞ በአንድ ሙዚቀኛ እንዳይቀኝ ያደርገዋል። በደንብ የተለያዩ ዘፈኖችን ስትሰራ ጉሮሮህ የተሻለ የራስህንም color እንድታገኝ ያደርግሃል እና ትልቁ ጥቅም ያለው ያ ነው። እና እኔ የጎሳዬን በጣም የምጫወተውም ክለብ ላይም የጎሳዬን ነው በደንብ።
አዎ፣ ብዙ ጊዜ ጎሳዬ ዲዲዲ በሚገባ።
አንዱን ያሰማን?
ውበትሽ አስመክቶሽ አመልሽ ካላማረ፣ ንትርክ ንጭንጩ ውሎ አድሮ ከከረረ፣ እንደምን ብዬ ላውጋሽ በምንስ አንደበቴ፣ ከቶ እንዴት ትችላለሁ ቢቀርስ መጎዳቴ፣ አረ እንዴት ይዘለቃል፣ አረ እንዴት፣ አረ እንዴት ይዘለቃል አብሮ መኖሩ ያበቃል ችችር ምችር።
ደን ደን።
ፈርቼ ነበር ጭቅጭቅ ንዝንዝሽ ምናምን ሲል ሊጋብዘኝ ነው አስፋው ጉዴ ብዬ። አይ ቆንጆ ድምፅ ነው፣ ቆንጆ
አይ በጣም አሪፍ ነው።
ይችላል እንግዲህ።
ስራም ነው የራስህን የሚያቀረብክልን። ወደፊት ምን አሰብክ? አሁን እየተሰሩ ነው። አንድ ስራ ሲወጣ እኮ በእርግጥ ገና አንድ ወር ነው፣ አጭር ነው፣ ግን ያው ያጓጓል። ሰው ቶሎ ሲቀበል ምን ሲል አረ ልቀጥል ይሄን ነገር ያስብላል።
በደንብ አዎ። እኔ እንደውም ትንሽ time እየወሰድኩ ነበር ሰራ የነበረው። አንድ አመት ምናምን 6 ወር ምናምን እየወሰድኩ ነበር ሰራ የነበረው። አሁን ይሄኛው ቪዲዮ እንዳለቀ አንድ master ያደረኩት ዘፈን አለ ኪሩቤል ተስፋዬ ጋር፣ ወሎ ዘፈን ነው። እሱን አሁን ዱባይ ስትመለስ እዛ ሙዚቃ ለማስመረቅ እሄዳለሁ ከጓደኛዬ ጋር። ከዛ ስመለስ ቪዲዮን እሰራለሁ ብያለሁ። የአልበሜም ስራዎች አሉ፣ ዜማዎች እየሰበሰብኩ ነው። የተሻለ ደግሞ ስራ አሁን እንዲወዶ ይሄ ጥሩ ነው ላለ ህዝብ ደግሞ ከዚህ more የተሻለ ስራ ለማቅረብ ጊዜ መስጠት አለብኝ። ከሚዲያው ደግሞ ላለመጥፋት ደግሞ ጥሩ single ኦችን አገረኛው ሳይለቅ more እኔ ብዙ ጊዜ የምታወቀው አገረኛው ስራዎችን በመስራት ነው። ይህንን Afrobeat ም ደግሞ የሰራ ነው። እሱ more ወደዛ ነው። ክለብ ላይ ሲዘፍን ሙሌ ወደ ይሄ ሬጌ፣ Afro pop ምናምን የሚባሉት ሙዚቃዎች ነው የሚዘፍነው እና የእሱንና የኔን ቀለም ማስተካከል ነው እየሰራ ነው። እና አሁን የሰራሁት ዘፈን ራሱ አለሜዋ የሚለው ወሎ ነው። እሱን ሰራለሁ። ከዛም በኋላ የአልበሜን ስራ እያስኬድኩ ጎን ለጎን ደግሞ ሌሎች single ኦችን ለማውጣት እንግዲህ ከእግዚአብሔር ጋር እንሮጣለን።
በርታ።
Thank you።
እናመሰግናለን ስለመጣ።
እኔም በጣም አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው።
እጅግ እናመሰግናለን።
እግዚአብሔር ያክብርልኝ በጣም thank you።
ፕሮግራማችን ይቀጥላል። አብረን እንቆይ።